ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ጃጎ ቻናል ተከታታዮች በሙሉ፣ እንደምንሰነበታችሁልኝ። ቻናሉ ኢትዮ ጃጎ ነው። እኔ መቅደስ አፈሻ ማሞ ልጅ ነኝ። ያው ሽንት ቤት ውስጥ ወይ ባኞ ቤት ውስጥ ስለሆንኩኝ ቀስ እያልኩኝ ነው የማወራው። አልጮህም፣ እንደፈለኩ እየደነስኩ ምናምን እንትን አልልም ማለት ነው። ይህንን ቻናል subscribe፣ like፣ comment ያላደረጋችሁ subscribe፣ like፣ comment እንድታደርጉ አድርጋችሁ ደግሞ የዚህ ቤተሰብ የሆናችሁ እንኳን ሰላም መጣችሁልኝ። ዛሬ የማወራችሁ ነገር ፀጉሬ በጣም ግራ የሚያጋባ ፀጉር ነው ያለኝ እና ባለፈው የኮኮስ oil ፀጉሬ ውስጥ ተቀብቼ፣ በነገራችን ላይ የማይስማሙኝ ነገር፣ እኔ የማይስማማኝ ነገር ቅቤ ስቀባ ራሴን ያመኛል። ልክ ቅቤ የምቀባውን አይነት ስሜት የኮኮስ oil ባለፈው ፊቴ ላይ ምናምን እያደረግኩ ለፀጉርም ማስክ ያሳየኋችሁ የኮኮስ oil ኡ እዚህ የለም፣ አስወጥቼዋለሁኝ። ከውስጥ ተቀባሁት ማለት ነው። አቀለጥኩትና በመክሮቬል ትንሽ ለብ አድርጌ ቅልጥ ሲል ፀጉሬ ስርስር አድርጌው በሚገርማችሁ ሁኔታ ፎረፎርም አወጣብኝ። ፀጉሬንም በጣም አሳከከኝ፣ ራሴንም አመመኝ። በቃ ደስ የማይል ስሜት ተሰማኝ፣ አልተስማማኝም ማለት ነው። በተረፈ ብዙ ሻምፖ እኔን አይስማማኝም። ምናልባት እህቶቼ ሻምፖ የማይስማማችሁ፣ በግብር ይውጣ የገዛችሁት ሻምፖ ገንዘብ ስላወጣችሁበት ብቻ የምትጨርሱ ካላችሁ ዛሬ መላውን ልነግራችሁ ነው። ቁጠሩ። ስንት ሻምፖ፣ ይሄን ሻምፖ ገዛሁት፣ ይታያችኋል። እዚህ ጋር ሻምፖ አልተስማማኝም። ሙሉ ነው፣ ብታምኑም ባታምኑም በጣም ይካበዳል። ሙሉ ሻምፖ ማለት ነው። ሙሉ ሻምፖ ይታያችኋል። ሙሉ ሻምፖ ነው፣ አልተስማማኝም። ዞሮ ተዟዙሮ ይሄው ቁጭ ብሏል። ስንት ምን ያህል ገንዘብ እንደሚገዛ አስቡት። ይሄ ሻምፖ ማለት ነው። ማለት ከ2 ከ3 ከ4 ዶላር በላይ ለእኛ ለውጭ ዜጎች ተሰደን በሰው ሀገር ሰርተን ለምንበላ በሰዓት ለሚከፈለው ሰው ለአንድ ሻምፖ 3 4 ዶላር ወይ ደግሞ 7 8 ዶላር አውጥቶ አለመስማማት ማለት ከባድ ነው። እናንተ የገንዘብን value እንዴት እንደምታዩት፣ የገንዘብን ዋጋ እንዴት እንደምታሳንሱትና እንደምታገዝፉት የራሳችሁ ይኖራችኋል። እኔ ግን ገንዘብ ማግባግ ይሄ እንጃ 6 ኤሮ 7 ኤሮ ነው የገዛሁት። ታውቁታላችሁ ወይ? ብቻ ከ5 ኤሮ በላይ ነው፣ ከ6 ዶላር በላይ ነው ይሄ ሻምፖ። ይታያችሁ ከሆነ እዚህ ጋር ሻምፖ ይላል። ቆንጆ ነው ብዬ ገዛሁት፣ አልተስማማኝም። በቃ ፀጉሬን ጭርግርግድ ነው ያደረገኝ። አሳያችኋለሁ። ይሄን ገዛሁ። ይሄ ደግሞ እንደዚሁ እንትን ይመስለኛል፣ ይሄ ኮኮስ፣ እሱም ገዛሁት። ይሄው ሻምፖ እዚህ ጋር ይታያችኋል። ይሄም አልተስማማኝም፣ ግን በግብር ይውጣ እየተጠቀምኩበት ነው አለው። ትንሽ እዚህ አካባቢ ላይ አለው። ይሄ እንዳለ ቁጭ ብሏል። ይኸው እዚህ አካባቢ ላይ ነው ሻምፖ፣ ምንም አልተጠቀምኩበትም። እንደገና ይሄን ገዛሁ። ይሄ ራሱ ይኸው ቁጭ ብሏል። የዚህን ሻምፖ ማለት ነው። እያንዳንዱ ሻምፖ ዝም ብሎ በ1 ብር በ2 ብር የሚገዛ አይደለም። ለእናንተ አንድ tip ልነግራችሁ ነው ማድረግ ያለባችሁ ለወደፊት። ይሄም ቁጭ ብሏል። እያንዳንዱ ጀምሬዋለሁ፣ ሁሉም ተከፍቷል። ጀምሬዋለሁ። ይሄም የሚታያችሁ ከሆነ ያው ተከፍቷል። ጀምሬዋለሁ፣ እንድትማሩበት ነው። የእሱ conditioner ኡ ከዛ በኋላ እንትን የሚባለው conditioner ኡ እንደውም የተሻለ ስለሆነ ትንሽ ተጠቅሜዋለሁ፣ ይሻላል። ከዛ የፀጉር ማስክ ይሄን ገዛሁኝ። ምንም ይሄ ራሱ ልክ ኮኮሱ ዛሬ ያደረገኝን አይነት ስሜት ነው። ምናልባት የኮኮስ allergic ሊኖርብኝ ይችላል አለው። ተቀባሁት፣ ልክ የኮኮሱ አይነት ስሜት ነው ፀጉሬ ውስጥ የተሰማኝ ማለት ነው። በጣም ነው የሚያሳክከኝ፣ በጣም ነው የሚበላኝ። ስለዚህ ምን ላድርግ? አንድ ሁለት ሶስት አራት አምስት ስድስት አካባቢ በላይ ሻምፖ አሳየኋችሁ። ምን ላድርግ ብዬ ሳስብ ሁለተኛ ሻምፖ እንዴት ነው የምገዛው የሚስማማኝን? ሁልጊዜ 7 ኤሮ 8 ኤሮ እያወጣሁኝ conditioner እና ሻምፖ አሉ ባለአንድ ብርም፣ ግን እነዛ ደግሞ ፀጉር ብጥስጥስ የሚያደርጉ በዛ ላይ ቀጭን ናቸው። እንደው በደንብ ወፈር ያሉ ደስ ጥሩ ናቸው። Quality የሚባሉት ደግሞ ከ8 ኤሮ በላይ ወይ ደግሞ 9 ዶላር ለሻምፖ እና ለእንትኑ 16 17 ዶላር አውጥታችሁ ቤት ደርሳችሁ ካልተስማማችሁ በጣም ነው እንትን የሚለው። ምን አደረግኩኝ? ይሄንን ገዛሁ ማለት ነው። Aloe vera ይላል። Aloe vera አይደለም፣ የሬት ሻምፖ ማለት ነው። ይቺ ትንሽ ናት። ለ sample 50 ሳንቲም ነው የገዛኋት። 50 ሳንቲም ኤሮ ማለት ነው። 50 ሳንቲም በሳንቲም የገዛኋት። ምክንያቱም ትልቁን በውድ ከምገዛ በ50 ሳንቲም ከነ conditioner ዋ የሬት ነው። Aloe vera ይላል። Aloe vera ኦልቬራ ሳይሆን aloe vera፣ በአ ነው የሚጀምረው። ALOE ከዛን vera ማለት ነው። Aloe vera ነው የሚለው። ይሄኛው ሻምፖ ነው። ይሄ conditioner በ1 ብር ገዛሁኝ ማለት ነው ሁለቷን። ይሄንን ሞክሬ ከተስማማኝ ትልቁን በብዙ ብር እገዛዋለሁኝ። ካልተስማማኝ ግን ትቼ አሁንም ለ test ኦች ማንኛውም ሱፐር ማርኬት ስትሄዱ ከቻላችሁ እራሳችሁ ፈልጉ፣ ካልቻላችሁ የ sale ሰራተኛ፣ የሽያጭ ሰራተኞችን፣ እዛ ተቀጥረው የሚሰሩ ሰራተኞችን የዚህን ሻምፖ test እፈልጋለሁ ትሏቸዋላችሁ። ነፃ የሚሰጡ ሊኖር ይችላል። እኔ የምኖርበት ጀርመን ሀገር ይህንን የገዛሁበት ሱፐር ማርኬት ግን 50 50 ሳንቲም ማንኛውንም ነገር መግዛት ትችላላችሁ። ሌላ ደግሞ የ orange hair mask ወይም ደግሞ የብርቱካን hair የፀጉር ማክስ ገዛሁኝ ማለት ነው። ማስክ፣ የፀጉር ማስክ ገዛሁኝ ማለት ነው። የብርቱካን ለአንድ ሰው የሚሆን ይላል እዚህ ጋር 25 ሚሊ ሊትር ናት። አጠቃቀሙ circa 2 Minuten ይላል። እስከ 2 ደቂቃ ነው ፀጉራችን ላይ መቆየት የሚችለው። ማስክ ቀባብተነው በደንብ እያሸን ከ2 ደቂቃ፣ በዛ ቢባል 2 ደቂቃ ነው መቆየት የሚችለው። ከዛ ይታጠቡ ይላል። የዚህን ትልቁን ከምገዛው አይችንም 50 ሳንቲም ነው ገዝቼ የመጣሁት። 50 ሳንቲም፣ 50 ሳንቲም፣ 50 ሳንቲም፣ ብር ከ50። ይሄንንም እንደዚሁ ደግሞ 1 ብር ነው የገዛሁት። 1 ብር ከምናምን ምናምን። ይህም የፀጉር ነው፣ እንደዚሁም ማስክ ነው። ይሄ ደግሞ ለማንኛውም ፊት የሚል፣ ይሄም ደግሞ እዛው በ50 ሳንቲም እና በ1 ብር መካከል ነው፣ አላስታውስም። ለማንኛውም ፊት የሚል የፊት ማስክ ነው የገዛሁት። ነገሩ እኔ የፊት ማስክ እቤት ውስጥ ነው የምጠቀመው። ማለት ቤት ውስጥ ባለፈው እንዳሳየኋችሁ በማር በምናምን አድርጌ በቀረፋ ዱቄት ምናምን ወይም ደግሞ እንቁላል፣ ጾም ካልሆነ ነጭ እንቁላል ነጩን ብቻ አድርጌ ነው የምጠቀመው። ዛሬ ምንም ነገር አልተጠቀምኩም። ያ በጾምም መጨመላለቁ ይደብራል። Psychologically ደስ አይላችሁም አፋችሁም ውስጥ ባይገባና ይሄን ነው የምጠቀመው። ያ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 2 ብር ከ50 ባልሞሉት ውስጥ ለሙከራ ገዝቼ መጣሁ ማለት ነው። ሁሌም የሆነ ነገር ስትገዙ፣ አንድ ነገር ስትገዙት 4 ብር 5 ብር ከማውጣታችሁ በፊት፣ ቅባት ራሱ ያልገዛሁት ከ4 ኤሮ ከ5 ኤሮ በላይ ነው ይሄ የሚገዛው ማለት ነው። አይስማማኝም። ይሄንን ገዛሁት ግን ጨርሰዋለሁ እንደምንም። የልጅም ፀጉር ደግነቱ ብዙ ስለሆነ የእሷም ፀጉር ይጠጣዋል። አይስማማኝም። በቃ ሁሉን ነገር ይሄ ተስማማኝ፣ ግን ዋጋው ውድ ናት። እዋት መጠኗ ምን እንደምታክል፣ በጣም ውድ ናት። 4 ከ50 ወይ 5 ኤሮ አካባቢ ናት። በጣም ትንሽ ናት። በዛ ላይ በጣም ወፍራም ነው እና ተስማምታኛለች፣ ግን ቶሎ ቶሎ ስለምታልቅብኝ አልገዛኋትም። ምናልባት ከራስ በላይ ንፋስ ይሄን ልገዛው እችላለሁ መልሼ። ለጊዜው ግን ይሄንን በ5 ብር ገዝቼ መጥቻለሁ። ይሄኛው ቅባት ማለት ነው። እስቲ ከተስማማኝ ብዬ፣ የፀጉር ማስኩ የዚህ አልተስማማኝም፣ ሻምፖም አልተስማማኝም። ቅባቱ ከተስማማኝ ብዬ ይህን ገዝቻለሁ። ይሄ ከዚህ በላይ ብታምኑም ባታምኑም ዛሬ ልጄን ነው የቀባኋት። ፀጉሯ በጣም ይፈጃል እና አሁን በእነዚህ ይሄ ሻምፖ ነው፣ የ aloe vera ወይም ደግሞ የሬት ሻምፖ ነው። ይህም ሻምፖ conditioner ነው። ይሄ ከተስማማኝ 6 ብር የሚሆን 7 ኤሮ የሚሆን 8 ኤሮ የሚሆን እገዛለሁኝ ማለት ነው። እና መጀመሪያ ዛሬ በዚህ እንትነዋለሁ። በተረፈ ግን እስከ ዛሬ የተጠቀምኩበት ፀጉሬን እንዳለ ጭርግድግድ ነው ያደረገው። በዛ ላይ ደግሞ በቃ እማያቀኝን ፎረፎር ማለት ነው። እዚህ ጋር ነጭ ነገር ይታያችሁ እንደሆነ እማያቀኝን ፎረፎር፣ እኔ በተአምር ፎረፎር የሚባል ማለት ነው። ፎረፎር የሚባል እኔ አያቀኝም በተአምር ማለት ነው። በተአምር እንኳን እኔ ጫካ የሆነ ሽቦ ፀጉር እያለ ልጄ ፎረፎር የላትም። ግን ይህን የኮኮስ oil ኡን ውስጥ ሳስገባው አመጣብኝ። ራሴን ማሞኛል። እንግዲህ የራሳችሁን አስተያየት ከታች ትጽፉልኛላችሁ። ከዛ ጋር የሚያገናኘው ነገር ግን ኢንተርኔት ላይ አላየሁም ማለት ነው። ምናልባት allergic ካለብሽ የሚል ነው ጎግል ላይ ያየሁት። እና ለማንኛውም አሁን እታጠብና ውጤቱ ጥሩ ከሆነ በሚቀጥለው ቪዲዮ እነግራችኋለሁ ማለት ነው። ሁልጊዜም ብዙ ብር፣ እኔ አሁን እዚህ ጋር ለእናንተ መናገር የፈለኩት ብዙ ብር ከምታወጡ መጀመሪያ test ውሰዱ። ምንም ነገር test ማለት ነው። የሽቶ test አለ። አንድ ሽቶ በጣም ብዙ ብር 50 ዶላር ወይ 100 ዶላር አውጥታችሁበት እንትን ከማለታችሁ በፊት እዛ ሲጀመር ሽቶ ቦታ እንኳን አለ የሚሸተትበት፣ እዛ የተከፈተ አለ። በዛ ሻምፖ ደግሞ ለ test የተቀመጠ ስላለ እንደዚች በ50 ሳንቲም ገባችሁ 8 ብር 9 ብር ገዝቼ ወይ ደግሞ 7 ብር 6 ብር ገዝቼ፣ ኤሮ ነው ማውራችሁ፣ ሳይስማማኝ በግብር ይውጣ ይለቅ እያልኩኝ ከምደፋው እንደዚች በ50 ሳንቲም ለአንዴ ወይ ለሁለቴ የምትሆን አድርጌ ሁለተኛ ላለሁ እማርበታለሁ ማለት ነው። እናንተም እየሄዳችሁ ይሄንን አጋጣሚ ተጠቀሙ። እንደዚህ በ50 በ50 ሳንቲም የሚሸጣል። በዚህ አጋጣሚም ደግሞ በኑሮም ኢኮኖሚስት ለሆንን ሰዎችም ደግሞ ጥሩ ነው። ገንዘብ ስናከብረው ያስከብረናል አይደለ? ገንዘብ መረጨት የለበትም። ገብታችኋል? እዚህ ጋር ስለ መቋጠርና አለመቋጠር ሳይሆን ገንዘብ መረጨት የለበትም። ስራ ቦታ ሄደን አለቃችን የሚገለምጠን፣ በሌሊት ሰዓት ደረሰ አልደረሰ ብለን alarm ሲጮህ የሚያስደነግጠን ገንዘብ ለማግኘት ስራ ቦታ መገኘት ስላለብን ነው። ስለዚህ ደግሞ ለ5 ብር ደግሞ ለ10 ብር፣ ኢትዮጵያኖችም ስለሆንን 10 ብር ማለት በኢትዮጵያ ኤሮዋ ስትመነዘር 330 ምናምን ብር መሆኗን መዘንጋት የለብንም ማለት ነው። ወይ 332 ወይ 333 ብር ነው። እና ብዙ ድሃ ብዙ ረሃብተኛ ሀገር ባለበት ለታዳጊ ሀገር ለእኛ ኢትዮጵያኖች ገንዘብ ምን ማለት እንደው ማወቅ አለብን። መደፋት አለበት ብዬ አላስብም። ስለዚህ እኔ አሁን በጣም ጸጽቶኛል። እያንዳንዱን ስደምረው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት በላይ ሻምፖ ደመርኩትና በ5 ብር እንኳን ባስበው ወይ ደግሞ በ7 ብር ብዬ እንኳን ባስበው በጣም ብዙ ነው። ወደ 1000 ምናምን ብር ነው የመጣ ማለት ሳስበው ማለት ያንን በግብር ይውጣ መድፋት ማለት ዛሬ የሀገሬ አንድ መንግስት ሰራተኛ 1000 ደሞዝተኛ ለመቀጠር ማስታወቂያ 4 ኪሎ ለ4 ኪሎ ፒያሳ ለፒያሳ ማስታወቂያ የተለጠፈበት ቦታ ይዞራል። ስለዚህ ገንዘብ ማክበር አለብን። ስናከብረው ደግሞ ያስከብረናል። መነሻችንንም ማሰብ አለብን፣ መድረሻችንንም ማሰብ አለብን። እንደዛ ከሆነ ገንዘብን በአግባብ እንጠቀማለን። ገንዘብን ከምንረጨው ደግሞ ድሃ ብንረዳበት የተሻለ ጥሩ ነው። እና ስለዚህ እኔ እንደዚህ አድርጌ እንትን ብያለሁኝ። በቃ ለምን እደፋዋለሁኝ? ለእኔ የሚያስፈልገኝ ጥሩ ነገር መግዛት ስችል ትልልቅ ሻምፖ እየገዛሁኝ ሳልሞክረው እየገዛሁ ለምን እጠላለሁ ብዬ test ኦችን በ50 በ50 ሳንቲም ቅድሚያ ገዝቼ test አድርጌ የሚስማማኝን ሻምፖ ለመግዛት እየጣርኩ ነው። የሚስማማኝን ሻምፖ ሳገኝ እነግራችኋለሁ ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ታጥቤ አሁኑኑ ብነግራችሁ ደስ ይለኝ ነበር፣ ቪዲዮ ረዘመ። ስለዚህ ስለምወዳችሁና ስለማከብራችሁ ከዚህ በላይ አላራዝምባችሁም። ቻናሉ ኢትዮ ዣጎ ነበረ። እኔ መቅደስ የአፈሻ ማሞ ልጅ ነኝ። Subscribe፣ like፣ comment እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። አሁን እንደዚህ ወዝ color አጥቶ እንደዚህ የተበላሸ ፀጉሬን ለማከም ጥረት አደርጋለሁ ማለት ነው። ሰላም ሰንብቱልኝ። በሰላም እንገናኝ። ያው ነገ ስራ ይጀመራል። ከስራ በኋላ ደግሞ በማገኛት ሰዓት ወደ እናንተ ጋር ይዤ ብቅ እላለሁ። እንደምታዩት በ nature ኤ ነው የመጣሁት። ኩል ሲቀባ የሰው ልጅ ቦግ ይላል። ሳይቀባ ደግሞ ምን ነው ዛሬ ጭራሽ እንዴ ምን ሆነሻል ምናምን፣ ያው የሆነ ነገር ስንለምድ ፊታችን ጭር ይላል። በተረፈ ከኩልና እዚህ ጋር ካለው ኩልና ከአይን ኩል ውጪ የተቀነሰ ነገር የለም። የተቀነሰው የአይን ኩል ነው። ለማንኛውም ራሳችንን እንጠብቅ። የሚስማማንን ነገር ገንዘባችንን በአግባብ እየተጠቀምን እንፈልግላለሁኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ለእናንተ ይሁን። Bye bye።